እምቅ ተሰጧችሁንና በህይወታችሁ ማሳካት የምትፈልጉትን ለውጥ ወደምታመጡበት ልዩ የሆነው ድንቅ ሚ ፕሮግራም እንኳን በደህና መጣችሁ። አራት ቁልፍ መርሆችን በመከተል ራስን ማሳደግና በህይወታቸው ለውጥ የሚያመጡበትን መንገድ ስመጥር ከሆኑት የድንቅ ሊቆች ልምድ በመውሰድ እውነተኛ አቅማቸው ላይ ይደርሳሉ። በመጀመሪያው ክፍላችን አራት ወጣቶች፣ ሁለት ሴቶችና ሁለት ወንዶች የድንቅ ቲቪ ፕሮግራም አቅራቢ ለመሆን የሚያደርጉትን ትልቅ ፉክክር አብረውን ይከታተሉ።
ጤና ይስጥልኝ ውድ የድንቅ ፕሮግራም ተከታታዮቻችን፣ እኔ ብሩክታዊት ነኝ። እንኳን ደህና መጣችሁ።
ታዲያስ እንዴት ናችሁ? እኔ ብሩክታዊት እባላለሁ። Accounting እና construction technology management ዲግሪ ያለኝ፣ አሁን ደግሞ environmental sustainability ላይ ማስተርሴን እየሰራሁኝ ነው። በተለያዩ ከተማዎች ላይ photoshoot modeling እሰራለሁ።
ሰላም የድንቅ ቲቪ ተመልካቾቻችን፣ ከድንቅ አገር ለድንቅ ሕዝቦች ድንቅ ሆነን አስደናቂ የሆኑ ፕሮግራሞቻችንን ይዘን ቀርበናል።
ስሜ አብጸጋ ነቢያት ይባላል። በ civil graduate ተመርቄ እየሰራሁበት እገኛለሁ። Plus ደግሞ በተለያየ ጊዜ የማስታወቂያ ስራዎችን እሰራለሁ። TV commercial፣ social media ዎች ላይ፣ ዩቲዩብ ላይ እሰራለሁ። Plus ተከታታይ ድራማዎችንም እሰራለሁ። አንዳንዴ ያው ጎን ለጎን ከ profession ጋር አስኬደዋለሁ።
ሁሌም ለእናንተ አዝናኝና ለየት ያለ ፕሮግራሞችን በማቅረብ የምንታወቀው ድንቅ ቲቪዎች ነን።
ስሜ ትሩፋት ተክላብ ይባላል። Graduate ያደረግኩት በ civil engineering ነው። አሁን እየሰራው ያለሁት ሚዲያው ላይ በደንብ አለው። Photo shoot ኦችን አደርጋለሁ። Photo model ነኝ። ከዛ ባለፈ የ social media host እና social media manager ነኝ።
Who would have thought you'd find love over some food? That's Gursha Gang. Late night conversation with influencers, we got it.
ስሜ ቅዱስ ማቲያስ ይባላል። የአምስተኛ ዓመት environmental ምህንድስና ተማሪ ነኝ። ከሱ ሌላ ጨዋታ አዋቂ የምታውቁት ከሆነ I work with ጨዋታ አዋቂ፣ we work with events እና የተለያዩ ነገሮች። ከሱ ሌላ I think Rotractor, I would add that. I have a passion for music. ቁመት በመጠቀም አንዳንዴ basketball እጫወታለሁ።
ፋሽን ማለት በ season፣ በ trend፣ በአየር ሊሆን ይችላል፣ የሆነ runway ላይ በታየ ነገር ሊሆን ይችላል። በዛ customize ተደርጎ ለጊዜው ለምናወራበት time period trend የሚያደርግ ነገር ማለት እሱ ፋሽን ነው። Personal style, it's the way you take those pieces, whatever is trending ወይም whatever basic የሆኑ ልብሶችን ወስዳችሁ የእናንተን ማንነት reflect በሚያደርግ መልኩ መልበስ፣ that's personal style ማለት ነው።
እናንተ you guys are going to be the face of የሆነ specific show፣ የድንቅ ቲቪ as a whole represent አድርጋችሁ ነው እዛ የምትወጡት። So አለባበሳችሁ ብቻ ሳይሆን body language ራሱ it's very important። ስራ ነው፣ event ነው፣ ቲቪ ላይ ራሳችሁን ልታቀርቡ ነው ወይስ leisure ለመዝናናት ነው? እሱ depend ያደርጋል።
These two things are the things which can make anybody nervous. One is gun from a bullet and standing in front of the camera. Major thing is that when you are hosting, you have to look completely inside the camera. You want to be in front of the camera and you have to have that look of a professional person talking in the camera and being the complete 100% of your personality, and your eye level has to be completely according to the same line. It has to be completely, you can say, like 90-degree angle.
Hosting የጀመርኩት በጉርሻ ጋንግ ከነባም ጋር አንድ ላይ ሰርተን በሱ ነው ወደ hosting የመጣሁት። እና I had no experience, like ምንም experience አልነበረም፣ ግን I'm journalism ተማሪ though, just second year እና we're not like deep in like እንደዚህ በደንብ አልተማርኩም፣ ግን working here is በጣም benefiting me። ከ hosting ደስ የሚለው part እኔ የምወደው is the connections you make, the places you go and the foods, the free foods። በጣም ደስ የሚለው ድንቅ የሆነ limit አያደርግሽም፣ like ራስሽ እንድትሆኝ ይፈቅድልሻል።
ሰላም ጠቅላይ ሚኒስትር።
እኔ
እዚህ ጋራ አብሮኝ ያለው አርቲስት ያብጸጋ ነው። ምንድነው ለአንተ አሁን I know your art ብዙ ጊዜ focus የሚያደርጉት የሴቶች ላይ እንደሆነ አይቻለሁ እና ለምንድን ነው more እሱ ላይ ምንድነው influence ያደረገክ?
እውነት ለመናገር ብዙም ንግግር አልችልም። ያው መናገር የምችለው በመዳፎቼ ነው እና እጆቼ ናቸው የሚናገሩልኝ። እውነት ለመናገር አንዳንዴ ምን መሰለሽ zone out ሆናለሁ። እዚሁ እንኳን ቆሜ ጥያቄዎችሽ ይጠፉብኛል እና ደግመሽ ብትጠይቅኝ ደስ ይለኛል።
ተወዳዳሪዎቻችን ከአጋራችን ቦስተን ዴይ ስፓ ጋር በመሆን ልዩ የሆነ እንክብካቤ ተደርጎላቸዋል።
እንኳን ደህና መጣሽ። ቦስተን ዴይ ስፓ ኬሚካል ላላቸው ጸጉሮች፣ ለሚደርቁ፣ ለሚሰባበሩ ጸጉሮች ቆንጆ moisturizer ይሰጥልናል።
ዛሬ እንግዲህ treatment ተቀብቻለሁ። በእርግጥ እኔ መጀመሪያ ሳየው ቅቤ መስሎኝ ትንሽ ደንግጬ ነበረ፣ ግን አይደለም። ቆንጆ treatment ነበር የተቀባሁት። ማሳጅ ተደርጌያለሁ። ስቀባው ቅዝቅዝ ይል ነበረ እና ደስ የሚል feeling ነበር የነበረው። አሁን እንግዲህ steam ገብቼ ጨርሼ አሁን ካክስ ገባለሁ። ፀጉሬ ትንሽ ይቆረጣል፣ ይስተካከላል። ከዛ ቀጥሎ ደግሞ የምናየው ይሆናል።
ዘጠነኛ ክፍል I think ወይ 10ኛ ያለው ነው clean cut ተቆርጬ ማውቀውና ዛሬ ግን clean cut ትቆረጣለህ ሲሉኝ በጣም ነው የደነገጥኩትና በጣም excited ሆኛለሁ። Maybe ብዙ ሰው ያምርብኛል ድፈረው ይለኛል። እኔ ግን ፈርቻለሁ። ምንም ማድረግ አልችልም። እንግዲህ ያው ያለመዱት ነገር አስቸጋሪ ነው።
ፀጉሬን ተሰርቼው ነበረ already፣ እንዲፈታ አልፈለኩም። ለእነሱም ነግሬያቸው ነበረ። እዛው ላይ ታጥቦ just fresh እንዲሆን ነው የፈለኩት የነበረው። በጣም አርጅቶ ነበር ምናምን፣ ግን በቃ ከተሰራው በኋላ like I feel good፣ በጣም fresh ነው የሆንኩኝ መሰለኝ። በጣም ደስ የሚለው ቆንጆ አድርገው ነው የሰሩኝ።
Hi ሰላም፣ አሁን የምንገኘው ያው እንግዲህ ያለውን የ hair cut process ነው። I already have a clean cut። ከዚህ ላይ እንግዲህ we'll see ምን እንደሚቀየር፣ ግን ያው probably get a fade and everything። ስለዚህ ከዛ በኋላ ያለውን ነገር እስቲ የምናየው ነገር ይሆናል። Yeah፣ ተከታተሉ።
የትናንትና ወርክሾፕ ቆንጆ አቀራረብ ነበረ። የማላውቀውን ነገር እንዳውቀው አድርጎኛል። ስለ hosting አዲስ ነኝ ለዚህ፣ አሁንም እንደዚህም ካሜራም ስቀረጽ አዲስ ነው ለእኔ ከ photoshoot በስተቀር ማለት ነው እና ብዙ አዲስ ነገሮችን አሳውቆኛል።
በጣም interesting ነበረ። በጣም ደስ የሚል እንትን ወርክሾፕ ነበረ። ምክንያቱም ብዙ ነገር አውቄበታለሁ። Plus ደግሞ just ከካሜራ ጋር ያለን interaction፣ style ኣችን ላይ just ከሰው ጋር መግባባት፣ እንዴት ነው content create ማድረግ የምንችለው፣ እንዴት ነው host ማድረግ የምንችለው የሚሉ ጉዳዮች ላይ በሰፊ ነው ገለጻ የተደረገልን።
የትላንትና ወርክሾፕ በጣም ብዙ ነገር ነው ያገኘሁበት። Like ምንም ከዚህ በፊትም as a host ብሰራም social media ላይ ምናምን ግን ብዙ ማላቃቸው ነገሮች እንዳሉ ነው የገባኝ። Especially እንዴት እዛ ጋር present እንደምንሆን፣ እንዴት እንደምንቀርብ፣ እንዴት host ማድረግ እንዳለብን ምናምን በጣም ብዙ ነገር even ካለባበስ ጀምሮ ማለት ነው። So ብዙ ብዙ ነገር አግኝቼበታለሁ።
ወርክሾፑ በጣም ደስ የሚል ነበር። ያው interview segment እና ice breaker ነበር ከሌሎች ያው host ኦች ያው አብሮ ለረዥም ጊዜ የሰሩ or like in different areas ላይ እንትን የሚሉት የምትማሪበት እና ብዙ ነገር like ያገኘሁበት ብዬ አምናለሁ።
በስተመጨረሻም ተወዳዳሪዎቻችን ያላቸውን ድብቅ ተሰጥኦ የሚያሳዩበት ጊዜ ደርሷል። ይህን ውድድር አሸንፎ የድንቅ ቲቪ ቀጣዩ ኮከብ የሚሆነው ማን ይሆን?
Ready ነኝ ብዬ አስባለሁ። ተዘጋጅቼ ነው የመጣሁት። እንግዲህ ልብሴንም ኋላ ታዩታላችሁ። ሰላም ድንቅ ቤተሰቦቻችን፣ ድንቅ አድማጮቻችን፣ ድንቅ ተመልካቾቻችን፣ ዘወትር በየጊዜው በየሰዓቱ የሚቀርብላችሁ የኤክስትራ ድንቅ እንግዲህ የ transformation ፕሮግራማችን ነው ማለት ነው። እንግዲህ ሁሌም እንደምናደርገው stylist ኦቻችንና makeup artist ኦቻችን አንድ contestant መርጠው ወጣ ባለ extra ና unique የሆነ look ሰጥተዋቸው ምን ያህል mentality ያቸው ላይና የስራቸው ሁኔታ ላይ ለውጥ እንደሚያመጣ የምናይበት ፕሮግራም እንደሆነ እናውቃለን። ዛሬ ደግሞ በተለየ ሁኔታ አዲሷን contestant ኣችንን ጽዮንን ወደ መድረክ እንጋብዛለን። አብራችሁን ቆዩ። ሰላም ጽዮን፣ እንዴት ነሽ?
ሰላም፣ እንዴት ነሽ?
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ዛሬ ወደዚህ ፕሮግራም ለመምጣት ምን አነሳሳሽ? እስኪ።
ከዚህ በፊት የእኛ styling life ላይ ያመጣውን impact ለ audience ኦቻችን ለማጋራት፣ የኔን experience ለማጋራት ነው የመጣሁት።
ለ stylist ኦቻችን makeup artist ኦች አሉ አንቺን እየጠበቁ ያሉ። ምን ያህል ዝግጁ ነሽ? ገብተሽ እዛ ጋር ራስሽን ለመቀየር ምን ያህል ዝግጁ ነኝ ብለሽ ታስቢያለሽ?
በጣም ዝግጁ ነኝ። Let's bring out the new ፂ ብያለሁ።
እሺ፣ አብረን እንከታተላለን። እኔም ለአንቺ በጣም ጓጉቻለሁ። መልካም ጊዜ ይሆንልሽ።
እሺ፣ thank you so much።
እሺ ተመልካቾቻችን፣ እናመሰግናለን ሁላችሁንም እስካሁን ሰዓት አብራችሁን የቆያችሁ። የኤክስትራ ድንቅ ፕሮግራማችን በዚሁ ተጠናቋል። በሚቀጥለው ሳምንት እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።
እኔ ዝግጁ ነኝ። ያው hopefully ጥሩ እሰራለሁ ብዬ አስባለሁ። Thank you. ድንቅ unique ማን እናንተ እና እኛም በአይነቱ ለየት ያለ ቃሊ ድንቅ unique ማን እናንተ እና እኛም በአይነቱ ለየት ያለ የምናዘጋጅላችሁ ይሄ ድንቅ Entertainment ነው። አቅራቢያችሁ እኔ ቅዱስ ነኝ። ተከታተሉ። ሰሞኑን ከነበሩ event ኦች መሀል የነበርንበት event was one of it was the Amine concert, which was a big headline because Amine, his dad is an Ethiopian and his mom is an Eritrean, so it was a big welcoming party for him and it was a big event for us. So we have a little exclusive interview with Amine. So we would like to show you how it was, what was the album and everything. So stay with us. First of all, we would like to start with, yeah, it's a welcoming party, and how was it? How was the welcome? And how was the everything, the concert?
ደስ ይል ነበረ። በዚህ ልክ ሰው ይቀበለኛል ብዬ አስቤ አላውቅም ነበረ እና በጣም interesting ነው፣ ወድጄዋለሁ።
All right. እሺ, thank you very much ለነበረን። I hope you enjoyed the welcoming and everything. እንዳያችሁት ነበረ interview and everything. አልበሞቹንም ስሙላት how everything is. Yeah, ከሱ ሌላ ከኛ ውጪ የምትደነቁበት ሳምንት ይሁን። Thank you. Peace.
በ makeup ኡ nervous ም ስለሆንኩኝ በጣም የተዘጋጀሁትን ነገር ላስታውሰው አላስታውሰው ራሱ አላውቅም። በቃ ይሄ ነው። ታዲያስ እንዴት ናችሁ? እኔ ብሩክታዊት ነኝ። እንኳን ወደ ድንቅ አንዴ ልድገመው። ታዲያስ እንዴት ናችሁ? እኔ ብሩክታዊት ነኝ። እንኳን ወደ ድንቅ ተጓዥ ፕሮግራም በሰላም መጣችሁ። ዛሬ ያለነው ጣሊያን ሮማ ውስጥ ነው። ይዤላችሁ የመጣሁት ወደ Ethiopian community መጀመሪያ ሄጄ ነው። አቶ ሰለሞን ይባላሉ። የድንቅ ሬስቶራንት owner ናቸው። እንዴት ነህ? በጣም አመሰግናለሁ እዚህ ድረስ ስለጋበዝከኝና እዚህ ፕሮግራም ላይ ለመታደም ፈቃደኛ ስለሆንክ። ገጠመኝ የምትለው በዚህ experience አለ?
አለ፣ ገጠመኝ አይጠፋም። ግን ብዙ ገጠመኞች የሚመጡት በሚያቃጥል ምግብ ላይ ነው። ነጮቹ ብዙ አይችሉም ነበር እና የሆነ ጊዜ በጣም የሚያቃጥል ምግብ ሰርተን ነበር ለራሳችን። አንድ ነጭ በልታ እሱን እልሻለሁ በቃ።
በጣም አመሰግናለሁ። እንግዲህ አብረን እንቆያለን። ለጊዜው ጨርሰናል።
አመሰግናለሁ።
አመሰግናለሁ። እሺ። ከአቶ ሰሎሞን ጋር የነበረን ቆይታ ይህንን ይመስል ነበረ። በሚቀጥለው ፕሮግራም እስከምንገናኝ ድረስ አመሰግናለሁ። በጣም መልካም ጊዜ ይሆንላችሁ። Buonasera።
እንግዲህ በሚገባ ተዘጋጅቻለሁ ብዬ አስባለሁ። Just የተዘጋጁትን ነገር በጥሩ ሁኔታ ማቅረብ ይመስለኛል። ሰላም የድንቅ ቲቪ ተመልካቾቻችን፣ ዛሬ just okay። ሰላም የድንቅ ቲቪ ተመልካቾቻችን፣ ሳምንታዊ ድንቅ ድግስ የሚለው ፕሮግራም የማቀርብላችሁ ነው ያብጸጋ ነኝ። እንደሚታወቀው በየሳምንቱ አዲስ አበባ ውስጥ የሚገኙ ሁነቶችን እያነፈነፍኩ የማቀርብላችሁ የድንቅ ድግስ ፕሮግራም ነው። ዛሬ ከ best movie of the year የሚለው category ላይ የበላውን ወይም ደግሞ ያሸነፈውን ፕሮዲሰርና ዳይሬክተርን የማቀርብላችሁ ይሆናል። ተከታተሉኝ። በመጀመሪያ እንኳን ደስ አለህ።
እንኳን አብሮ ደስ አለን ሁላችን።
Nominee ሆነህ ስትመረጥ በምን አጋጣሚ ነበር የሰማኸው? ማለት የሰማበት አጋጣሚ እጩ ነህ ስትባል?
አዎ፣ ጠዋት ላይ ነበረ ስነቃ text አድርጎልኛል ጓደኛዬ። ደግሞ ይሄ ትልቅ ውድድር ነው እንደምታውቀው፣ እዚህ ላይ መታጨት ማለት ለእኔ በእውነት በጣም ትልቅ ነገር ነው።
በጣም አመሰግናለሁ ብሩክ። ሳምንታዊው ድንቅ ድግስ ፕሮግራማችን ይህን ይመስል ነበረ። በቀጣይ በአዲስ ፕሮግራም በአዲስ event እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ።
ይህ ውድድር ላይ መሳተፍ የምትፈልጉ ከሆነ ስለ ራሳችሁ፣ ማሳካት ስለምትፈልጉት ግብና ይህ እድል ለምን እንደሚገባችሁ በ1 ደቂቃ ቪዲዮ በመግለጽ ለቀጣዩ የድንቅ ሚ ክፍል ይመዝገቡ።